የኢትዮጵያ Artificial Intelligence Institute ለ2 ወራት የሚቆይ የ AI summer camp የስልጠና መርሃ ግብር ማዘጋጀቱን አስታውቋል። በመሆኑም በዚህ ቪዲዮ ለዚህ የስልጠና መርሃ ግብር መሳተፍ የሚችሉት እነማን ናቸው? ለመመዝገብ ምን ያስፈልገናል? በዚህ የስልጠና መርሃ ግብር የተካተቱ ኮርሶች ምን ምን ናቸው? እንዲሁም ለዚህ ስልጠና ኦንላይን እንዴት ማመልከት እንደምንችል አብረን እናያለን። አብራችሁን ቆዩ። የኢትዮጵያ Artificial Intelligence Institute ለ2 ወራት የሚቆይ ልዩ የ artificial intelligence እና ሌሎች የቴክኖሎጂ ኮርሶች የተካተቱበት የስልጠና መርሃ ግብር ይዞ መቅረቡን አስታውቋል። በመሆኑም ለዚህ ስልጠና ተሳታፊ የሚሆኑት የመጀመሪያ ደረጃ ተማሪዎች እና የሁለተኛ ደረጃ ተማሪዎች መሆናቸውን አሳውቋል። ተማሪዎች ለዚህ ስልጠና ከተመዘገቡ በኋላ በሳምንት 4 ቀናት ለተከታታይ 2 ወራት መከታተል ይኖርባቸዋል ማለት ነው። የዚህ ስልጠና ምዝገባ ሚያዝያ 17 ላይ እንደተጀመረ እና እስከ ግንቦት 7 2016 ድረስ እንደሚቀጥልም ታውቋል። ስለዚህ ወላጆች ልጆቻችሁን በማስመዝገብ የበኩላችሁን እንድትወጡ እንላለን። አሁን ላይ አለ የተባለ የቴክኖሎጂ ኮርሶች የተካተቱበት የስልጠና መርሃ ግብር ስለሆነ ለልጆቻችሁ እጅግ በጣም ይጠቅማል። በተለይ የክረምት ጊዜያቸውን በጥሩ ሁኔታ እንዲያሳልፉም ይረዳቸዋል። ስለዚህ በማስመዝገብ ልጆቻችሁ የዚህ ስልጠና ተሳታፊ እንዲሆኑ እንድትረዷቸው እንላለን። በዚህ የስልጠና መርሃ ግብር የተካተቱ ኮርሶች artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት፣ የ programming ኮርሶች፣ machine learning፣ robotics እንዲሁም የ Internet of Things ኮርሶች የተካተቱበት እንደሆነም ተገልጿል ማለት ነው። ስለዚህ ለዚህ የስልጠና መርሃ ግብር ለመመዝገብ ቀጥታ እዚህ site ላይ እንገባለን። aii.et summer camp registration form for students ይላል። እዚህ site ላይ እንገባለን። ይህንን አድራሻ description box ላይ አስቀምጬላችኋለሁ። እዚህ site ላይ ስንገባ ይህንን page ነው የምናገኘው። እንደምታዩት AI summer camp 2024 ይላል። ትንሽ ወደ ታች scroll ብናደርግ እዚህ ጋር ምዝገባውን ለመጀመር የ passport size ፎቶ upload ማድረግ እንዳለብን ይገልጻል። ፎቶውን upload ላድርግ። ፎቶውን እንዲህ upload ካደረግን በኋላ እዚህ ጋር መሞላት ያለባቸውን መረጃዎች መሙላት ይኖርብናል። የመጀመሪያ ስም፣ የአባት ስም እና የአያት ስም እንደዚህ እንሞላለን። ከዛም ጾታን እንመርጣለን። የትውልድ ቀን እንደዚህ እንመርጣለን። አድራሻ፣ የመኖሪያ አድራሻ እንደዚህ እንመርጣለን፣ እንሞላለን። እንዲህ ከሞላን በኋላ እዚች ጋር educational information የሚል አለ። እንዳልኳችሁ ለዚህ ስልጠና የሚመዘገቡት የመጀመሪያ ደረጃ ተማሪዎች እና የሁለተኛ ደረጃ ተማሪዎች ብቻ ናቸው። ስለዚህ ለጊዜው ከ1 እስከ 8 ያለውን ልምረጥ። Current education rank የሚለው ላይ ተማሪው ያለበትን የትምህርት ደረጃ እንጽፋለን። ያው እጃችን ላይ ያለውን ማስረጃ ነው የምንጽፈው። አሁን ላይ ተማሪው ያለበትን የትምህርት ደረጃ ካስቀመጥን በኋላ report card upload እናደርጋለን። በመቀጠል ትምህርት ቤቱን መረጃ እንዲሞላልን የትምህርት ቤቱን type እንሞላለን። Private፣ community፣ government የሚለውን እንደዚህ እንሞላለን። ትንሽ ወደ ታች ወረድ ካልን በኋላ ደግሞ የ school address የሚል አለ። Address ኡን እናስቀምጣለን። አዲስ አበባ ብያለሁ። ከዛ የ school ስልክ ቁጥሩን፣ ትምህርት ቤቱን contact ማድረግ የሚችሉበት ስልክ ቁጥር እናስገባለን። እሱን አስገባሁ። Contact information ይህንን ብናስገባው ጥሩ ነው። ምናልባት contact ሊያደርጉን ከፈለጉ በምን contact እንደሚያደርጉን ማስቀመጥ አለብን። ስልክ ቁጥርና ኢሜይል አድራሻ አስገብቻለሁ። Family information እንደዚሁ ብናስቀምጠው ጥሩ ነው። የአባትና የእናት ስም በትክክል ብናስቀምጥ ጥሩ ነው። ስልክ ቁጥር አስቀምጫለሁ። እዚህ ጋር ተማሪው የተሳተፈበት የፈጠራ ውድድር ካለ yes ወይም no ማለት እንችላለን። Yes ካልን document upload ማድረግ ይኖርብናል፣ ማስረጃ። No ካልን ግን አንገደድም። ትንሽ ወደ ታች ወረድ ስንል እንደዚሁ have you participated in science club ይላል። Yes ካልን upload ማድረግ ይኖርብናል ማስረጃ። No ካልን ግን አንገደድም። ትንሽ ወደ ታች ወረድ ስንል እዚህ ጋር ተማሪው የተሳተፈበት የቴክኖሎጂ ስልጠና ካለ እሱን yes ወይም no እንላለን። ለጊዜው yes ብያለሁ። ከዛ yes ካልን እዚህ ጋር የስልጠናውን አይነት መጻፍ ይኖርብናል። እሱን ጽፌያለሁ። ስልጠናውን የወሰድንበት ወይም ደግሞ ተማሪው ስልጠናውን የወሰደበትን ቦታ እንደዚህ እናስቀምጣለን። iCog Anyone Can Code ብያለሁ። ስልጠናው የተሰጠበት ወይም ደግሞ ሰርተፍኬቱን የወሰዳችሁበትን ቀን መሙላት ትችላላችሁ። የቴክኖሎጂ ስልጠናው የተሰጠበትን ሰርተፍኬት attach አድርጌያለሁ ወይም upload አድርጌያለሁ። ከዛ በኋላ do you have any disability ይላል። Disability ካለ yes ወይም no ማለት እንችላለን። እዚህ ጋር no ብያለሁ። መጨረሻ ላይ motivation የምትላለች፣ እዚህ ጋር ለዚህ የስልጠና መርሃ ግብር ለማመልከት የፈለግንበትን ምክንያት እንጠቅሳለን። ከዛ በኋላ submit ነው የምንለው። ከ150 character ያልበለጠ motivation እንደዚህ እንጽፍና በመጨረሻም submit የምትለዋን እንጫናለን ማለት ነው።
Submit ብየዋለሁ። ልክ submit እንዳልኩት እንደምታዩት "Thanks for submitting us, we will be in touch with you shortly" ብለዋል። ስለዚህ በዚህ መልኩ registration ኑን complete አድርጌያለሁ ማለት ነው። ለተማሪዎች ብቻ ሳይሆን ለአሰልጣኞችም ወይም ደግሞ ለዚህ የ2 ወራት ስልጠና የነፃ አገልግሎት ለመስጠት፣ የቴክኖሎጂ ስልጠና ለመስጠት ፍላጎቱ ያለው ሰው እዚህ site ላይ በመግባት፣ እዚህ አድራሻ ላይ በመግባት፣ አድራሻውን description box ላይ አስቀምጥላችኋለሁ። አስፈላጊውን መረጃ በመስጠት CV፣ የተለያዩ ሰርተፍኬቶች እና ሙሉ መረጃውን በመሙላት submit አድርጎ የበጎ ፈቃድ አገልግሎት መስጠት ይችላል ማለት ነው። የቴክኖሎጂ ስልጠና ለመስጠት መመዝገብ ይችላል ማለት ነው። ማንኛውም ሰው በዚህ መስክ training መስጠት እችላለሁ ወይም ደግሞ የነፃ አገልግሎት የበጎ ፈቃድ አገልግሎት መስጠት እችላለሁ ካለ እዚህ site ላይ ገብቶ ተመዝግቦ ነፃ የበጎ ፈቃድ አገልግሎት መስጠት ይችላል ማለት ነው። እንግዲህ ወላጆች ልጆቻችሁን እንደምታስመዘግቡ አልጠራጠርም። ይሄ የማይገኝ እድል ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።